ወንጌል ምዕራፍ 21 ግን ክርስቶስ ከቢታንያ ከደብረ ዘይት ተነስቶ ወደ ኢየሩሳሌም ወደ ቤተ መቅደስ ሲሄድ ሁለቱን ደቀ መዛሙርት ጠራቸውና ሂዳችሁ ሁለት አህዮች ታስረው ታገኛላችሁ፣ ወይም ደግሞ እናት አህያና ከነውርንጫዋ ታገኛላችሁ፣ ፈታችሁ አምጡልኝ፣ የሚጠይቃችሁ ቢኖር ጌታቸው ይፈልጋቸዋል በሉ ብሎ እንደላካቸው እነርሱም ሄደው አህያዋን ይዘው እንደመጡ ጌታችን በዚያ ተቀምጦ ወደ ቤተ መቅደስ እንደገባ ታሪኩ ዛሬ ይናገራል።
ቪዲዮ ነው አይደል? ቪዲዮ ነው አይደል?
እንደው ከዚህ ታሪክ ውስጥ እኔ በጣም የሚደንቀንን ነገር ብቻ አንስቼ እጨርሳለሁ። በመጀመሪያ ደረጃ ዛሬ ሁላችን እንደምንመለከተው ዘንባባ ይዘን ነው የምንዘምረው፣ ሆሳዕና ለወልደ ዳዊት የምንለው። ዛሬ የኢየሩሳሌም ቤተ መቅደስ ክርስቶስ የገባባት ቤተ መቅደስ ዛሬ ዝግ ናት። ይሄ ወርቃማው በር ብለው የሚጠሩት ወይም ደግሞ ይሄ Golden Gate የሚሉት ዛሬ ያንን ዘግተውታል። ብዙዎች ያንን በር ይፈልጉታል። ክርስቶስ በዛ በር ነው ወደ ቤተ መቅደሱ የገባው። ወደዚያ ሲገባ በጣም ብዙ ሰዎች ልብሳቸውን አውጥተው ፈረሱ አህያው ላይ ጎዝጉዘው እንደዚሁም ደግሞ መሬት ላይ አንጥፈው አህያ ሳትቀር መሬት አትረግጥም ብለው በእንዲህ ያለ መልኩ ክርስቶስን ተቀብለውታል። የሆሳዕና ማለት ነው። ለምንድን ነው ያስፈለገው? አንደኛ በአህያ ላይ መቀመጥ ለምን አስፈለገ? ለምን አስፈለገ ዘንባባ መያዝ? ለምን አስፈለገ ልብስ ማንጠፍ? ይሄ መጽሐፋዊ ነው። ይሄ መጽሐፋዊ ነው። ይህንን አባቶቻችን በትርጓሜያቸው ላይ መጽሐፍን ከመጽሐፍት አገናኝተው ምስጢሩን ነግረውናል። በመጽሐፈ ነገሥት ካልዕ ምዕራፍ 9 ላይ ነቢየ እግዚአብሔር ኤልሳዕ ወደ አንዱ ከነቢያት ልጆች መካከል አንዱን ጠራና ሂደህ ኢዩን ቀብተህ ዘይት በአናቱ ላይ አፍስሰህ አንግሰህና ብሎ ላከው ይላል። እርሱም ሄደ ኢዩን ጠራና ከሰዎች መካከል ለይቶ አንተ ኢዩና እግዚአብሔር ይፈልግሃል አለውና ከሕዝብ መካከል ጠርቶ ወደ ጓሮ ወስዶ በአናቱ ላይ ዘይት አፍሶበት ከዛሬ ጀምረህ ንጉሥ ሁነሃል ብሎሃል እግዚአብሔር ብሎ ቀብቶት ሄደ። ወዲያው ኢዩ ተመለሰና ነገስታቱ መካከል ተቀላቅሎ እንዴ ምንድን ነው ምን አለ አሉት። ይህን አለባበሱ ነቢይ ይመስላል፣ ከነቢያትም ልጆች አንዱ ይመስላል። ምን አለ አሉት። አይ እሱማ የነቢያት ልጆች ያገኙ ያጡትን ይቀበጣጥሩ የለምን? እነርሱማ ብዙ ነገር ይናገራሉ፣ እኔ ግን እንደው አምኜ እንኳን ተቀበልኩ አለ። ፈርቶ የፍርሃት ነው። ነገስኩ ቢላቸው የሚጣሉት ስለሆነ ግን ይሁን እንጂ ምን አለ አሉት። አነገስን ከዛሬ ጀምረን ቀብተንሃል ብሎኛል፣ እግዚአብሔር ቀባህ ብሎ ነገረኝ አሉ። ይህንን ሲሰሙ ታዲያ እኛ ያንተን ንግስና አይደለ እንደምንፈልገው። አንዳንድ ጊዜ ጠላት ናቸው ያልናቸው ወዳጅ ናቸው፣ ወዳጅ ናቸው ያልናቸው ተቃራኒ ይሆናሉና ልክ እንደዚህ ማለት ነው። እሱ ብነግራቸው ይገሉኛል፣ ያጠፉኛል ብሎ ነው። ሲሰሙ ግን እነሱ እኛስ ታዲያ እስከዛሬ የምንጠብቀው እንዲህ አይደለም እንዴ? ስለዚህ ብለው ከበብ አደረጉትና ከዛሬ ጀምረን ንጉሳችን ነህ ብለው ልብሳቸውን አውልቀው መሬት ላይ ያነጠፉለት። ከዚያም በኋላ ዘንባባ ቆርጠው ንጉሳችን አንተ ነህ እያሉ በፊቱ ዘመሩ ይላል። ይሄ ትውፊት ነው፣ ባህል ነው፣ የእስራኤላውያን ስርዓተ ንግስናቸው ነው። ይሄ ንጉስ ሲነግስ ልብሳቸውን አውልቀው ማንጠፍ፣ ዘንባባ ቀንጥሰው ሆሳዕና እያሉ ሳይሆን ንጉሳችን ነገሰ እያሉ መዘመር ባህላቸው ነው፣ ትውፊታቸው ነው። በዛ አምሳል ዛሬ ክርስቶስ ወደ ቤተ መቅደስ ሲሄድ ልብሳቸውን አወለቁ፣ አነጠፉለት፣ አህያው ላይ ጎዘጎዙለት። አንተ ከባቴ አበሳ ነህ ሲሉ ሰው ልብስ ይለብሳል፣ ልብስ እርቃን ይሸፍናል። እርቃንን እንደሚሸፍነው ሁሉ አንተም የእኛን ኃጢአት፣ የእኛን በደል፣ የእኛን ክፋት፣ የእኛን ተንኮል ሸፍነ ከድነ የያዝከን አምላካችን እግዚአብሔር አንተ ነህ ሲሉ በአህያው ጀርባ ላይ ልብሳቸውን ጎዝጉዘዋል። አንተ ንጉሳችን ነህ ሲሉ መሬት ላይ አንጥፈዋል። እንኳንስ አንተ የተቀመጥክባት አህያ እንኳን ሳትቀር መሬት አትረግጥም ሲሉ መሬት ላይ ልብሳቸውን አንጥፈዋል። ዘንባባም ይዘዋል። ዘንባባ እንደምታዩት እሳት ብትከቱት ወዲያው አይቃጠልም። እንደዚህ እንደምታውቁት ቅጠል እሳት ብትጨምሩት ይሄንን እንዲሁ እንዳለ ይለበለባል እንጂ አይነድም። እና ይሄ ምሳሌ ነው። ለጊዜው የዘንባባው ባህሪ ነው። ፍጻሜው ግን ጽን እንደሆነ ሁሉ አንተም ባህሪ አይመረመርም። ያንተ ባህሪ የማይመረመር ነው። ከባህሪ አባትህ ጋር ከባህሪ መንፈስ ቅዱስ ተለይተህ ወደዚህ ዓለም ብትመጣ የአንተ ባህሪ ግን አይመረመርም ብለው ሲሉ ህዝቡ እንዳለ በዚያ ቦታ ያሉት ዘንባባ ዘንጥፈው ወለለ እያሉ ዘምረውለታል። ይሄ ብቻ አይደለም፣ ዘንባባ እሾህ ያለው ነው እያለ ፍሬ ያለው ነው እያለ ብዙ ምስጢሮችን ብዙ ታሪኮችን ያነሳል። እኛም ከዛ አንስተን ዛሬ ክርስቶስን በዚያ ምሳሌ ሆሳዕና በአርያም እያልን በዛሬ ቀን እንዘምራለን። ይሁን እንጂ ክርስቶስ እንገለዋለን እያሉ የሚፈልጉት ያልተቀበሉት ሰዎች በአህያ ተቀምጦ ሆሳዕና እያሉ እየዘመሩ ቤተ መቅደስ ያደረሱት ለምንድን ነው? እንዴት ተቀበሉት? እነሱ እኮ ትላንትና በቀደም ሊገሉት የሚፈልጉት ናቸው። ለምንድን ነው የተቀበሉት? ለምንድን ነው ቤተ መቅደሳቸው ሲገባ ዝም ያሉት? ለምንድን ነው ሆሳዕና በአርያም እያሉ እየተከተሉ የዘመሩት? ለምንድን ነው? እስራኤላውያን አይሁዳውያን አምነውበት አይደለም። አምነውበት ሳይሆን በመጽሐፋቸው በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ትንቢት ተነግሯል። ልጅሽ ኢየሩሳሌም ጽዮን ሆይ ልጅሽ በአህያና በአህያ ውርንጭላይቱ ላይ ተቀምጦ ወደ ቤተ መቅደስ ይገባል፣ ሆሳዕና በአርያም እያልሽ ትከተይዋለሽ ተብሎ ትንቢት ተነግሯል። ክርስቶስ አህያ ላይ ተቀምጦ ሲመጣ እነሱ በአእምሯቸው የዳዊት ልጅ ነው፣ ስለዚህ ንግስና ከኛ ወድቋል፣ ንግስናችንን ቀምተው ሮማውያን እየገዙን ነው ያሉት፣ ስለዚህ እግዚአብሔር ንጉሳችንን በዳዊት በኩል ላከልን ብለው ንጉስ የተላከላቸው መስሏቸው ምድራዊ ንጉስ መስሏቸው ዘንባባ እየዘነጠፉ አብረው እየዘመሩ ንጉሳችን ነው እያሉ ቤተ መቅደስ አስገቡ። ከገባ በኋላ ግን እሱ የመጣበትን ዓላማ ነውና የሚሰራው ቤቴሰ ትሰመይ ቤተ ጸሎት፣ ቤቴ የጸሎት ቤት ትባላለች እንጂ የሌቦች የወንበዴዎች ቀማኛ ዋሻ አይደለችም እያለ ወገፍትዐ ማዕዳቲሆሙ ያሉበትን የሚሸጡበትን የሚለውጡበትን መቀመጫቸውን ጠረጴዛቸውን ገለበጠ፣ እየገረፈም ከቤተ መቅደስ አወጣቸው። ከዛ በኋላ ቤተ መቅደሱን ለቆ አልወጣም። እዛው ሆኖ ማስተማር ጀመረ። እዛው ሆኖ ተአምራት ማድረግ ጀመረ። በዚህ ጊዜ መጥተው ሰዎች መጡና ይሄ ማን ነው ተአምራት በእኛ መቅደስ የሚያደርግ እኛን ገርፎ ያስወጣን የዳዊት ልጅ ነኝ የሚል በአህያ ተቀምጦ እኛን ሊያከብር መጥቶ የሚያዋርደን እሱ ማን ነው እያሉ ተነሱ፣ ተናገሩ። ብዙዎቹ ነቢይ ነው አሉ። ነገር ግን የናዝሬቱ ኢየሱስ ነበረ። መጥተውም ለሕፃናቱ ሲያመሰግኑ ሕዝብ ሆሳዕና ሲሉ ሰሙና አንተ እነሱ ሆሳዕና ብለው ሲያመሰግኑ አትከለክላቸውም? አይገድህም? የእግዚአብሔር ስም በከንቱ ሲነሳ አንተ ደግሞ ሆሳዕና እኔ ነኝ እያልክ ምስጋና ስትቀበላቸው ልክ ነህን ብለው ሲጠይቁት እንዴ በከመ ተብህለ በመጽሐፋችሁ እንደተነገረ አልሰማችሁምን? ነቢያቶቻችሁ ተናግረዋል። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐት ተነግሮ ትንቢት ተነግሯል። ሕፃናቶች አፍ ምስጋናን አዘጋጀ የተባለው ለእኔ እንደሆነ አታውቁምን? እናንተ ትላልቆቹን አፋቸውን ብትዘጓቸው ሕፃናትና የቢታንያ ድንጋዮች እየዘለሉ ሆሳዕና በአርያም ይላሉ ብሎ ክርስቶስ ተናገረ። በዛ አብነት ዛሬ እኛም ሆሳዕና በአርያም የዳዊት ልጅ አሁን አድን አሁን አድን እያልን እስከ ዕለተ ምጽአት ድረስ የምንለምነው ሆነናል ማለት ነው። ስለዚህ ዛሬ ጌታችን ወልድ ዋሕድ ኢየሱስ ክርስቶስ ሆሳዕና ብለን የምናከብረው ብዙ ምስጢራትን ያጨቀ በውስጡ ብዙ ምስጢሮችን የያዘ ነው። ከብዙ በጥቂቱ ከሙሉ በከፊሉ ግን ይህንን ይመስላል። እንግዲህ ከዚህ በኋላ ጌታችን አህዮቹን አመጣ። እንደነገርኳችሁ 14ቱን ምዕራፍ በእናትየዋ፣ ከዚያ በኋላ የቀረችው ሁለት ምዕራፍ ቤተ መቅደሱን ሲዞር በውርንጭላዋ ዙሯል። እናትየዋ የብሉይ ኪዳን፣ ልጅየዋ ውርንጭላዋ የሐዲስ ኪዳን። ብሉይ ኪዳንና ሐዲስ ኪዳንን ክርስቶስ ለመሻር ሳይሆን ሊፈጽማቸው እንደመጣ ነቢያት ሲናገሩ ክርስቶስ መፈጸሙ፣ ነቢያት የተናገሩትን ክርስቶስ እንደፈጸመ ለማጠየቅ ጌታችን በሁለቱ አንደኛ በተአምራት፣ ሁለተኛ ግማሹን 14ቱ ምዕራፍ በትልቁ አህያ በእናትየው ቤተ መቅደሱን ዞሮ ደግሞ በውርንጭላዋ ቤተ መቅደስ ገብቷል። በውርንጭላዋ መዞሩ አዲስ ሕግን ስርዓትን ሰራሁላችሁ ሲላቸው እነርሱ ደግሞ ልብሳቸው ወስደው በአህያዋ ላይ እንዲያጎዘጎዙ ሁሉ በአህያዋ ላይ ያለው ጨርቅ እንደማይቆረቁር እንደማይጎረብጥ የማይቆረቁር የማይጎረብጥ ፍቅር ያለበት ትህትና ያለበት ሰላም ያለበት አንድነት ያለበት ፍጹም ሕግን ሰራሁላችሁ ሲላቸው ክርስቶስ አምላካችን ሆሳዕናን እንዲያደርገን እንድናከብር ነግሮናል። እንግዲህ ፈታችሁ አምጡልን አይደል ያለው? ፈታችሁ አምጡልኝ፣ የታሰሩ አሉ፣ ፈታችሁ አምጡልኝ፣ ድነት ያላገኙ አሉ፣ ፈታችሁ አምጡልኝ፣ ደሜ ያስፈልጋቸዋል፣ ስጋዬ ያስፈልጋቸዋል፣ መዳን ያስፈልጋቸዋል። እነዚያን ሩቅ ያሉትን ፈታችሁ ወደ እኔ አቅርቧቸው አለ በካህናት አምሳል። ዛሬም ካህናት እግዚአብሔር ኃጢአታቸውን ይቅር ይበላችሁ ባሉ ጊዜ ምዕመናን ከኃጢአታቸው እንደሚፈቱ ወደ እግዚአብሔር እንደሚቀርቡት ሁሉ በዚያ አብነት ክርስቶስ አብነት የሆናቸው መምህር ነውና አህዮቹን ፈታችሁ አምጡልኝ አላቸው ብለን ዛሬ የምናከብረው ሆሳዕና በዓል ከብዙ በጥቂቱ ይሄንን ይመስላል። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን። ለሆሳዕና ለዳዊት ልጅ ክብር ምስጋና ጌትነት ለስም አጠራሩ ይሁን።